ይህ እንግዲህ ይሄ ሶስተኛ ጊዜው ነው። መጀመሪያ ጠቅላይ ሚኒስትሩ ቢሮ ተሰብስበን ነበር። ምን መደረግ እንዳለበትም በዛን ጊዜ ነው ውይይቶች እንዲካሄዱ የተስማማ ነው። ሁለተኛ ጊዜ ደግሞ የጋራ ጋዜጣዊ መግለጫ ሰጥተናል። ይሄ ሶስተኛ ስብሰባው ሶስተኛ ጊዜ ነው። ምናልባት ወደ ቋሚነት ይለወጣል ብለን እንገምታለን። ይሄኛው ውይይት እንግዲህ እርስ በራሳችን መገማገሚያ ሊሆን ይችላል። በቀጣይነት ግን መሰረታዊ በሆኑ ጉዳዮች ላይ መወያየቱ ይጠቅማል። እንደምታውቁት እንግዲህ ከሁለቱ ህዝቦች አካባቢ ማን በህዝብ ደረጃ ወደ ከ64 65% በላይ ከዚህ አካባቢ የሚመጣ ህዝብ ነው። በሁለቱ አካባቢ ያሉትን በተለይ ወደ ብሔራዊ መግባባት የሚወስድ ድልድይ መስራት ከቻል መሰረታዊ የሆነ መንገድ የዚህን ሀገር ፖለቲካ አቅጣጫ ለመለወጥም ለማሻሻልም የተሻለ ስራ ለመስራትም የተሻለ ብሔራዊ መግባባት ላይ ለመድረስም በሀገሪቱ ውስጥ የሚነሱ ችግሮችን በተሻለ መንገድና ሁኔታ ለመቅረፍ የተሻለ እድል ይሰጠናል የሚል ስንቅ ይዘን ነው እንግዲህ የጀመርነው። አሁን መጀመራችን ነው። እንግዲህ ተነጋግሮ የማያውቁ አንድ የስብሰባ ገበታ ላይ አንዳንዶቹ ተገናኝቶ የማያውቁ መሰረታዊ በሆኑ የሁለቱን አካባቢ ጥያቄዎችን በማንሳት ደረጃ መጀመራችን ነው። ገና ጅምር ነው። ይሄ ጅምር የት አድርሶን ይቆማል? እሱ ገና ውሎ አድሮ ነው የሚታይ ጉዳይ ሆኖ ግን መጀመሩ በጣም ጥሩ ነው የሚል ግምት አለኝ። እንደምታወቀው እንግዲህ ምንድን ነው የዚህ ሀገር ሁለቱ ትልቁ መሰረታዊ ጉዳዮች በድሮ እንትናችን ላይ የጋራ መግባባት የለም። በታሪካችን ላይ የጋራ መግባባት የለንም። አሁን ባሉት ችግሮች ላይ የጋራ አረዳድ የለንም። ለወደፊቱም ደግሞ የጋራ እይታ የነገይቱ ኢትዮጵያ እንዴት ትፈጠር የሚለውም የጋራ እይታ የተፈጠረበት ሁኔታ ሳይኖር ነው እዚህ የመጣ ነው። ስለዚህ ታሪካችን ላይ እንኳን መስማማት ቢያቅተን አሁን ባሉት መሰረታዊ ጉዳዮች ላይ በተወሰነ ደረጃ መግባባት ቢቻል የነገይቱ ኢትዮጵያ ደግሞ እንዴት ትፈጠር የሚለው ላይ የተሻለ አቅጣጫ ከያዝ የኢትዮጵያ ችግር በአንድ ስብሰባ፣ በሁለት ስብሰባ፣ በአንድ ዓመት፣ በአንድ ምርጫ የሚፈታ አይደለም። ምናልባት ከኛም አልፎ ልጅ ልጆቻችን ለሚቀጥሉት 100 ዓመታት እየተደራደሩ የተሻለ የፖለቲካ ስርዓት በተሻለ መንገድ የሚፈጥሩበት ሁኔታ ማመቻቸት መጀመር ነው። ችግሮችን መፍታት መጀመር ነው። መግባባት መጀመር ነው። የተሻለ ውይይት፣ በተሻለ መንገድ የመረዳዳት፣ አንዱ የሌላውን ጥያቄ በተሻለ ሁኔታ ለመረዳት ጅምሩ ጥሩ ጅምር ከሆነ ለወደፊቱ ተስፋ ይኖረናል። አለበዛ ዝም ብሎ ተጨቃጭቆ የሚኬድ ከሆነ፣ ወደ ድሮአችን ተመልሰን የምንገባ ከሆነ ለወደፊቱ ብዙ መራመድ አንችልም። አሁን ተስፋ እያደረግን ያለው የሀገሪቱ ችግሮች መሰረታዊ በሆነ መንገድ ካልተቀረፈች በስተቀር የዲሞክራሲውም ደግሞ ኢህአዴግ አንድ ያደርግ እንደነበረው በራሳቸው ቁመት ብቻ የተሰፋ ጥብቆ ከሆነ የትም አንደርስም። ስለዚህ እነዚህ ነገሮች መቅረፍ መጀመር ነው እና ተስፋ አለን ማለት ነው።
የምንታገልለት ህዝብስ ጥያቄዎች ምን እንደሆኑ እርስ በርሳችን የመረዳዳት እድል ይፈጥራልና መጀመሩ መልካም ነው ብዬ አስባለሁ። እንግዲህ በአማራ ብሔራዊ ንቅናቄ እምነት መሰረት የኢትዮጵያ የፖለቲካ ችግሮች መፍትሄ ማግኘት አለባቸው ብለን የምናስበው በሰለጠነ መንገድ፣ ስርዓት ባለው ሁኔታ በጠረጴዛ ዙሪያ ችግሮችን በመነጋገርና የጋራ መግባባት የምንደርስበትን መፍትሄ በመፈለግ ነው ብለን እናስባለንና የዛ ጅምር ነው የዛሬው መድረክ ማለት ነው። በትላንትም እና ዛሬም በነበረው discussion አንደኛ በደንብ የተሰመረበት ነገር በታሪካችን በተለይ በሁሉም ታሪኮቻችን መስማማት አይጠበቅብንም። የሆነ የፖለቲካ ቡድን ወይም የሆነ የፖለቲካ ፓርቲ የራሱ የታሪክ አረዳድ ሊኖረው ይችላል። የራሱ የፖለቲካ ትርክት ሊኖረው ይችላል። ያ ትርክት ደግሞ ከታሪክ የሚቀዳ ሊሆን ይችላል እና የግድ በሁሉም ነገር መስማማት አይደለም የዚህ ወርክሾፕ ዓላማ። ግን ልዩነቶቻችንን አክብረን አንደኛ እንስማቸው፣ ሁለተኛ የጋራ ነገር መፈለግ እንችላለን ወይ የሚል ነው። ሶስተኛ ያሉ የታሪክ አረዳድ ልዩነቶቻችንም ተግብረን ጎን ለጎን ሁሉም ትርክቶች የሚንቀሳቀሱበትና በሰላም እነዚህ ትርክቶች ወደ ግጭት ማይመሩበትን ሁኔታ መፍቀድ መቻል አለብን ነው። ይህ በኢትዮጵያ ታሪክ ብቻ ሳይሆን በሁሉም አገሮች ታሪክ ላይ አለ። የአሜሪካውያንን ታሪክ ብትወስድ Native አሜሪካውያን የሚባሉት፣ Red Indians የሚባሉትና ከአውሮፓ ተጉዘው አሜሪካን አቀኗት የሚባሉ ሰዎች ያላቸው የታሪክ አረዳድ የተለያየ ነው። እነዛ ለ Native Indian ኦች፣ ለ Red Americans እንደ ቅኝ ገዢ ነው የሚታዩት። እነዚህ ደግሞ የአገሪቱ ትልቁ የስልጣኔ ፈርቀዳጅና አገሪቱን ያለሙ ተደርጎ ነው በታሪክም narrate የሚደረገው። ነገር ግን ሁለቱም narration ኦች ጎን ለጎን ይስተናገዳሉ፣ በሰላማዊ መንገድ እንዲደመጡ ይደረጋሉ። እኛ ሀገር የጠፋው እሱ ነው። ችግር የለውም። ሊያጋጨን አይገባም፣ ሊያጋድለን አይገባም። የተለያየ የታሪክ አረዳድ መኖር፣ የተለያየ የታሪክ ግንዛቤ መኖር፣ የተለያየ የታሪክ ንባብ መኖራችን ቢያንስ ግጭት ውስጥ ሊከተን አይገባም። ህዝቦቻችን ሊያጋጨን አይገባም። በሂደት የምናጠብበትን መንገድ መፈለግ እንችላለን የሚል ነው መግባባቱ። በ presentation ላይ ለማሳየት እንደሞከርኩት አንደኛ እነዚህ ሁለት ህዝቦች ምናልባት 75% የሚደርሰውን የኢትዮጵያ ህዝብ ቁጥር የሚይዙ ናቸው። አንድ ሁለተኛ የአሰፋፈር ሁኔታቸውንም ስታየው ማዕከላዊ የሚባለውን የኢትዮጵያ አካባቢ የሚቆጣጠሩ ናቸው። ሶስተኛ ህዝቦቹም በጣም የተሰባጠሩ ናቸው። በጋብቻ፣ አብሮ በመኖር፣ በኢኮኖሚያዊና ማህበራዊ ትስስሮች በከፍተኛ ሁኔታ የተጋመዱ ስለሆነ የነዚህ ሁለት የፖለቲካ ኃይሎች፣ በሁለቱም ወገን ያሉ የፖለቲካ ኃይሎች ወደ ጠረጴዛ ዙሪያ መምጣታቸው የሀገራችን የፖለቲካ ሁኔታ እንዲሰክን እና ሌሎች ወንድሞቻችንም ወደ ጠረጴዛ ዙሪያ ጋብዘን ለሀገራችን ችግሮች መፍትሄ የመፈለጉ የመጀመሪያ ሂደት ነው ብለን እናስባለን። ግን እንደገለጽኩት በእኛ ብቻ የሚወሰን አይደለም። ለኢትዮጵያ አፋሩም፣ ሶማሌውም፣ ጋምቤላውም፣ ቤንሻንጉል ጉሙዙም እኩል እንደ አማራና እንደ ኦሮሞ ድርሻ አለውና ያንን ለማድረግ ያንን ለመፍጠር ጅምር ነው ብለን እናስባለን። በሂደት ይህ መድረክ የሚያድግ ከሆነ ሌሎች ወንድሞቻችንም ጋብዘን ብሔራዊ የውይይትና የንግግር መድረክ፣ National Dialogue Forum የማድረግ ጥሪም በእኛ በኩል አቅርበናልና እንግዲህ ተስፋችን ወደዛ ያድጋል ነው። ግን ለሀገራችን ፖለቲካ በጎ ጅምር ነው ብለን እናስባለን። ዓላማችን የአንድ ጊዜ ብቻ ንግግር ወይም ውይይት ሆኖ እንዲቀር ሳይሆን ቀጣይነት ያለው፣ ዘላቂነት ያለውና ሌሎቹንም ኃይሎች ያካተተ፣ ሌሎቹም ህዝቦች የሚጋብዝ መሆን አለበት የሚል ሀሳብ ነው የተነሳው ከማዘጋጀቱም ጀምረን ስንጀምርና ተስፋ አለኝ እንግዲህ ከትላንትና ከዛሬው የውይይት ውጤታችን ከሰዓት በኋላ ደግሞ ቀጣይ አቅጣጫው ምን ይሁን የሚለውን እንመክራለንና እንግዲህ እነዚህ ውይይቶቻችን፣ እነዚህ ስምምነቶቻችን የወደፊቱን መስመር ያሰምራሉ ብለን እናስባለን። እንዲቀጥል ግን በእኛ በኩል ፍላጎት አለ።